በጣም ያሳዝናል። ባሮኬ ታስሯል።
እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መች ነው እስከ መቼ ነው የምንቆየው?
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም።
ሰላም ጤና ይስጥልን። የተግባር ሚዲያ አድማጭና ተከታታዮቻችን በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። በያላችሁበት የሰዓት አቆጣጠር የከበረ ሰላምታችን ይድረሳችሁ። እኛ ደህና ነን፣ እግዚአብሔር የተመሰገነ ይሁን። የቅድስት ድንግል ማርያም ልጅ የተመሰገነ ይሁን። እስካሁን ሁላችንም እግዚአብሔር በፈቀደውና በወደደው መጠን ደህና ነን። ተግባር ሚዲያ የሰዓቱን አበይት አበይት ቪዲዮዎችን ይዞ ወደ እናንተ ከች ብሏል። እጅግ በጣም መነጋገሪያ የሆኑ በደንብ ሁላችንም መመልከት ያለብን ቪዲዮዎችንና ጉዳዮችን ይዞ ነው ወደ እናንተ የመጣው። ከተግባር ሚዲያ ጋር አብራችሁ እንድትቆዩ እየጠየቀን ሚዲያችንን subscribe ካላደረጋችሁ የ subscribe button ኑን ከታች ያለላችሁ እሱን ተጭናችሁ የደወል ምልክቱንም በመጫን all የሚለውን አማራጭ እንድትመርጡ ስንል በታላቅ ትህትና እንጠይቃችኋለን። ደግሞም እንደምታደርጉት እንተማመንባችኋለን። እስከ ቪዲዮዎቹ መጨረሻ ድረስ አብራችሁን ቆዩ።
እንዲሁ ወይ አልሞቅን ወይ አልበረድን፣ እንደዚሁ የሆነ በራድ ሆነን መች ነው እስከ መቼ ነው የምንቆየው? ስንት ነገር ማድረግ በሚገባን ሰዓት ዛሬም ድረስ ስለ ትንንሽ ነገሮች ውስጣችን ሰርጸው በቃ መዓት እናወራለን፣ የሆነ ነገር እናወራለን። እንዴ እቺ ቤተ ክርስቲያን እኮ አንድን መምህር መምህር ብላ ስትሾመው እውነትን ሊገልጥ ሐሰትን ሊያጋልጥ ነበር እኮ። ዛሬም ድረስ ግን ቀኝህን ሲመታ ግራህን ስጥ በሚል አንድምታ በሌለው ቃላት ኦርቶዶክሲያንን እያደነዘዙ ነጋሽ ሰይፍህን ወደ ሰገባው አስገባ እያለ እንዴ ክርስቶስ ያንን ነገር እኮ የተናገረው በነገራችን ላይ ሊቃውንቱ ሲተረጉሙት አስገባ ነው ያለው፣ ጣል አላለውም። ምክንያቱም ማንሳት ያለበት ጊዜ ሊኖር ስለሚችል።
እንግዲህ እንደሰማችሁት ነው ወንድማችን ባሮክ ትናንትና ምሽት ይህንን interview ሰጥቶ ነበር። በነገራችን ላይ ወንድማችን ባሮክ አሁን በእስር ላይ ነው የሚገኘው። ከትናንትና ከሰዓት በኋላ አመሻሹን ጀምሮ ነው በሕግ አካላት ቁጥጥር ስር የዋለው። እንግዲህ ወንድማችን ባሮክ የያዘው ሀቅ የያዘው እውነት ነፃ እንደሚያወጣው እናምናለን። እግዚአብሔርም አብሮት ይኖራል። እግዚአብሔርም አብሮት አለ። ድንግል ማርያምም አብረዋለች። ሀቅን የያዘ በመሆኑ እንደ ማንኛውም በሕግ ቁጥጥር ስር እንደዋለ ሰው አስፈላጊው ምርመራ ከተደረገበት በኋላ በእርግጠኝነት በነፃ እንደሚለቀቅ ባለሙሉ ተስፋ ነን። ምክንያቱም የሰራው ስህተት የለም፣ ያጠፋውም ጥፋት እንደሌለ ሕጉ ራሱ መርምሮ ያውቋል ብለን እናምናለን። ትናንትና ነጋሽ ሚዲያ ላይ ባሮክ ቃለመጠይቅ አድርጎ ነበር። ትናንትና ወደ ከሰዓት አካባቢ ነጋሽ ሚዲያ ላይ ቀርቦ ወንድማችን ባሮክ ስለ ጉዳዩ በአጠቃላይ በእናትየት ቤት ምን እንደተፈጠረ ሙሉ ማብራሪያ ሰጥቶ ነበር። ለአባቶችም ጥሪ አስተላልፎ ነበር። ባሮክ ይህንን interview ከሰጠ ከአንድ ሰዓት በኋላ ነው ወደ መኖሪያ ቤቱ ሲያቀና በፖሊስ አባላት በቁጥጥር ስር የዋለው። እንግዲህ ወንድማችን ባሮክ እንደተናገረው ከሆነ ከምንም በላይ አባቶቻችን ከምዕመኑ ፊት ቀድመው የቤተ ክርስቲያንን ችግር ችግራቸው አድርገው መምራት ባለመቻላቸው በርካታ ችግሮች በቤተ ክርስቲያኒቱ ላይ እየተፈጠሩ እንደሆነ ነው ወንድማችን ባሮክ የገለጸው። ከምንም በላይ ደግሞ ከልጅቷ እናትና ከእመቤታችን ከቅድስት ድንግል ማርያም መነካት የትኛውም ሊወዳደር የማይችል ነገር እንደሆነ ወንድማችን ባሮክ ገልጿል። አሁን ሰው እያሳሰቡ ያለው የልጅቷ እናት ማልቀሳቸው ማዘናቸው ነው። እንዴት ወላዲተ አምላክ ቅድስት ድንግል ማርያም በዚህ ልክ መደፈሯስ ሊያሳስበን ሊያንገበግበን አይችልም ወይ በማለት ነው ባሮክ እየጠየቀ የሚገኘው። እንግዲህ ሙሉ ቪዲዮን ነጋሽ ሚዲያ ላይ ገብታችሁ ማየት ትችላላችሁ። አሁን ወንድማችን ባሮክ በፌዴራል ፖሊስ ቁጥጥር ስር ነው የሚገኘው። አስፈላጊው የሕግ ምርመራ ወይም ምርመራ ከተደረገበት በኋላ ወንድማችን ባሮክ በነፃ እንደሚወጣ እናምናለን። ሁላችንም በያለንበት በጸሎት እናግዘው፣ እንበርታ። እግዚአብሔር አምላክ አብሮት እንዲሆን እንዲሁም ደግሞ የእስር ቤት ቆይታውንም እንዲያቀልለት ሁላችንም በጸሎት እናስበው እንላለን።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ሆነ ኦርቶዶክስ።
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም።
እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል።
እሰጥሃለሁ እኮ ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል። ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር።
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሳለ እኔ አላስቆምኩትም።
ልክ እኔ ስናገር ጠብቆ እንዳይናገር። ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ።
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ፣ እሱን ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ
ቴዲ።
በጣም የሚገርም ነው። እንግዲህ ትናንትና ትልቅ debate ነበረ፣ ወይም ደግሞ ውይይት ወይም ሙግት ወይም ክርክር ልንለው እንችላለን። ትናንትና በተስፋዬ ወንድማችን ተስፋዬ ቤት ትልቅ ምክክርና ውይይት ነበር። ከፕሮቴስታንት ወንድሞቻችን ተናገር እውነቱን በመባል የሚታወቀው ወንድም ኤርሚያስ ወይም ደግሞ ማህበራዊ ሚዲያ ላይ ቀለሜ እያሉ በቅጥል ስም ይጠሩታል። እንግዲህ እስካሁን ስሙን ይቀበል አይቀበል ባይታወቅም እሱ ወንድማችን ኤርሚያስና በእኛ በኩል ደግሞ ማለትም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ወንድማችን ፈለገ አትናቴዎስ ዲያቆን ነው። ዲያቆን እስጢፋኖስ በትክክለኛ ስሙ። ሁለቱ ውይይት ነበራቸው። ምንም እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን ተከራከረልኝ ብላ ወይም ተወያይልኝ ተሟገተልኝ ብላ ፈለገ አትናቴዎስን ባትወክለውም የፕሮቴስታንቱ ህብረትም ተከራከርልኝ ተወያይልኝ ብሎ ኤርሚያስን ወይም ተናገር እውነቱን ባይወክለውም ሁለቱ ግን በገዛ ፈቃዶቻቸው ስለሚያምኑበትና ስለሚያገለግሉበት ቤተ እምነት እውነተኛነት ለመወያየት ትናንት ወንድማችን ተስፋዬ ቤት ተገኝቶ ነበር። እንደተመለከታችሁት ቪዲዮን ማለት ነው። ርዕሳቸውም ቅዱሳት ስዕላት በመጽሐፍ ቅዱስ ይደገፋሉ ወይስ አይደገፉም የሚል ነበር። ልብ በሉ፣ በደንብም አድምጡኝ። ቅዱሳት ስዕላት በመጽሐፍ ቅዱስ፣ ይሄ ነው የውይይታቸው ርዕስ። እንግዲህ በዚህ ርዕስ ላይ ኤርሚያስ የሚባለው የፕሮቴስታንት እምነት ተከታይ የሆኑ ወንድማችን ወይም ተናገር እውነቱን በሚል የቲክቶክ account የምናውቀው ግለሰብ ማስረዳት ያለበት ቅዱሳት ስዕላት በመጽሐፍ ቅዱስ እንደማይደገፉ ወይም መጽሐፍ ቅዱሳዊ መሰረት እንደሌላቸው፣ እኛ ኦርቶዶክሳውያን በዘፈቀደ የጣዖት አምልኮ እንደምንፈጽም ከመጽሐፍ ቅዱስ ማስረጃ አውጥቶ መናገር ነበረበት። በተመሳሳይ ዲያቆን እስጢፋኖስ ወይም ፈለገ አትናቴዎስ እሱም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን ስትጠቀም መጽሐፍ ቅዱስን መሰረት አድርጋ እንደሆነ ከመጽሐፍ ቅዱስ ማብራሪያ መስጠት እንዳለበት ሲጠበቅ ነበር በውይይታቸው ላይ ማለት ነው። ምንም እንኳን አብዛኛው ኦርቶዶክሳዊ ውይይቱን ከመጀመሪያው ጀምሮ አልደገፈውም። በነገራችን ላይ አብዛኛው ኦርቶዶክሳዊ ውይይቱ እንዳይደረግ ነበር ይፈልግ ነበር። ምክንያቱም ኤርሚያስ ማለት ወይም ተናገር እውነቱን የሚባለው ሰው በቅዱሳት ስዕላት ላይ፣ በቅዱሳን ድርሳናት ላይ፣ በቅዱሳን ገድላት ላይ የጥላቻ አፉን የሚከፍት፣ በአፉ የሚጸዳዳ ሰው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥላቻ የሚሰብክ፣ በቅዱስ ታቦታችን ላይ የሚሳለቅ ሰው ነው። ከእንደዚህ አይነት ሰው ጋር ምንም አይነት ውይይት አያስፈልግም የሚል አቋም አብዛኛው ሰው ላይ ነበረ። ሁለተኛ ደግሞ አሁን የተፈጠረውን የባሮኬን ጉዳይ አጀንዳውን ለማስቀየር ይጠቀሙበታልና በፍጹም ይህ ውይይት እንዳይደረግ፣ ይደረግ ከተባለ እንኳን እንዲራዘምና ሌላ ቀን እንዲደረግ ጥሪ ቀርቦ ነበር። ነገር ግን ወንድማችን ዲያቆን ፈለገ አትናቴዎስ ውይይቱ የግድ መደረግ እንዳለበትና አንደኛ ውይይቱ የቅድስት ድንግል ማርያምን ስዕል የቀደደችው ልጅ ትታሰር አትታሰር በሚለው እንዳልሆነ፣ ከወቅታዊ ጉዳይ ጋር እንደማይገናኝ፣ ይልቁንም ቅዱሳት ስዕላት በመጽሐፍ ቅዱስ አስፈላጊ ናቸው ወይስ አስፈላጊ አይደሉም፣ ይደገፋሉ ወይስ አይደገፉም በሚለው አርዕስት ላይ እንደሚወያዩ ገልጾ ውይይቱ ትናንት ማታ ተደርጓል። ረጅም ሰዓት የፈጀ ውይይት፣ ረጅም ሰዓት የተደረገ ሙግት ነበር። ነገር ግን ምንድን ነው የተፈጠረው? ተናገር እውነቱን በመባል የሚታወቀው ኤርሚያስ ከውይይቱ አጀንዳ ውጭ የሆነ ነገር ጠቀሰ። ምን ማለት ነው? ቅዱሳት ስዕላት በመጽሐፍ ቅዱስ ምን ይመስላሉ የሚለውን ከማስረዳትና ከማብራራት ይልቅ ድርሳናችሁ ላይ እንደዚህ ተብሎ ተጽፏል፣ ገድለ መርቆሬዎስ ላይ እንደዚህ ተብሎ ተጽፏል፣ ታምረ ማርያም ላይ እንደዚህ ተብሎ ተጽፏል እያለ ከመጽሐፍ ቅዱስ ወጥቶ ወደ አዋልድ መጽሐፍት መጣ ማለት ነው። በዚህን ጊዜ ዲያቆን ፈለገ አትናቴዎስ ደግሞ ይህ በፍጹም ስህተት ነው፣ ከርዕስ አትውጣ፣ ከአጀንዳችን ውጭ ነው፣ ርዕሳችን ገድላትና ድርሳናት ሳይሆኑ መጽሐፍ ቅዱስ ነው። Period። መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ቅዱሳት ስዕላት እንደማይደገፉ ማስረጃ ከሰጠኸኝ ወይም ሀሳብ ካቀረብክልኝ እዛ ላይ መግባባት እንችላለን፣ ማውራት እንችላለን። ከዛ ውጭ ግን ከገድላት አንተ ከማታምንባቸው ከታምረ ማርያም ከታምረ ኢየሱስ ምንም ነገር ልታመጣ አትችልም በማለት ሞግቶታል። እንግዲህ የውይይቱ መሪ ወይም አወያይ የነበረው ወንድም ተስፋዬ ይህንን ማስኬድ ተስኖት ነበረ። በዚህ ምክንያት አለመግባባቶች ተፈጥሮ ውይይቱ ያለ ስምምነት ወይም ያለ point ወይም ደግሞ ያለ ነጥብ ተቋርጧል። ነገር ግን ማወቅ ያለባችሁ ነገር ውይይቱ የተበላሸው ተናገር እውነቱን በመባል የሚታወቀው ኤርሚያስ የፕሮቴስታንት ወንድማችን ከአጀንዳው ውጭ በመሄዱና በመሄዱ ምክንያት ነው ማለት ነው። So ይሄንን ሁላችሁም ከግምት ውስጥ ልታስገቡ ያስፈልጋል።